ሰላም ሰላም ውድ ሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝት ይበልልኝ፣ ሀገራችንን ሰላም ያደርግልን፣ እኛንም በሰላም ለሀገራችን ያብቃን። እሺ ጓደኞቼ፣ ዛሬ የምሰራላችሁ ደግሞ እንዳርዳራ ይባላል ማለት ነው። እሱን ለመስራት የሚያስፈልገን እዚህ ጋር የታጠበ ድፍን ምስር አጥቤ ያዘጋጀሁታል ማለት ነው። ያው የሚበቃኝን ያክል በዚህ እኔ አንድ ከግማሽ አድርጌያለሁ ማለት ነው። እናንተም የሚበቃችሁን ያክል ማድረግ ትችላላችሁ። ሁለትም ከዛም በላይ ማድረግ ትችላላችሁ። የሚበቃችሁን ያክል ድፍን ምስር ነው። እሱን አጥቤ አዘጋጅቻለሁ ማለት ነው። ውሃውን ስለምጠቀመው በደንብ ነው ያጠብኩት ማለት ነው። ካበሰልኩት በኋላ ውሃውን እጠቀመዋለሁ። እሱን ለመስራት ያው ሽንኩርት እዚህ ጋር አለኝ። ሽንኩርት ደግሞ ነጭ የሚመስለው ይሄን ሽንኩርት ስለምጠቀም ነው ማለት ነው። ያው እዚህ ጋር ቅመማ ቅመም አለኝ፣ እዚህ ጋር ዘይት አለኝ፣ እዚህ ጋር ሩዝ አለኝ ማለት ነው። ግን በመጀመሪያ ያጠብኩትን ያዘጋጀሁትን እቀቅላለሁ ማለት ነው። ያው ሲበስል ነው ሌላውን የምሰራውና ያው ይሄንን ባለፈው ሰርቻለሁኝ፣ ግን ከጨረስኩኝ በኋላ ነበረ ቀርጬ እንትን ያልኩትኝና አሰራሩን አሳይን ብላችሁ comment ላይ ያስቀመጣችሁልኝ ጓደኞች አላችሁና በዛ መሰረት ከመጀመሪያው እስከ መጨረሻው አሁን አሰራሩን አሳያችኋለሁ ማለት ነው። አክብራችሁ ስለጠየቃችሁኝ አመሰግናለሁኝ። ያው እስከ መጨረሻው ተከታተሉ። ከመጀመሪያው እስከ መጨረሻው አሳያችኋለሁ ማለት ነው። አሁን ያው ያጠብኩትን ያዘጋጀሁትን ምስር፣ ድፍን ምስር ማለት ነው፣ ቀቅላለሁ፣ አጀምርበታለሁ፣ ያው አበስለዋለሁ ማለት ነው። የሚበቃኝን ያክል አደርጋለሁ ማለት ነው። ያው ትንሽ ጊዜ ይወስዳል ይሄ እስከሚበስል ድረስ። አሁን ጋዙን ብዬ አበስላለሁ ማለት ነው። ከዛ ያው ይሄንን እሰራለሁ ማለት ነው። ግን መጀመሪያ ይሄ መብሰል አለበት ማለት ነው ምስሩ እና እስከ መጨረሻው ተከታተሉኝ ቤተሰቦቼ ማለት ነው። ያው ትዕዛዛችሁን በማክበር ከመጀመሪያው እስከ መጨረሻው እሰራለሁ ማለት ነው። እሺ ጓደኞቼ፣ አሁን ድፍን ምስሩን አብስዬ ጨርሻለሁ ማለት ነው። ቀቅዬዋለሁኝ። በውሃው ስለምጠቀም እዚህ ጋር ውሃውን አጥልያለሁ። አሁን ያው እዚህ ጋር መጥበሻ አዘጋጅቻለሁኝ። ሽንኩርቱን ነው የምጨምረው ማለት ነው። እዚህ ጋር የተከተፍኩትን ሽንኩርት እጨምራለሁ። ይሄኛው ትንሽ እንትን እስከሚል ድረስ አቁላለዋለሁ ማለት ነው። ጠቆር እስከሚል ድረስ በደንብ ነው የማቁላለው በዘይት ማለት ነው። እዚህ ጋር ሽንኩርት እንትን ሩዝ ዘፍዝፌ ያለሁኝ ሽንኩርቱን እስከማቁላላ ድረስ እሱን ዘፍዝፌ እሱን አጥቤ ሽንኩርቱን በደንብ ካቁላላው በኋላ ጥቁር እስከሚሆን ድረስ እዚህ ላይ ጨምራለሁ ማለት ነው። ያውም በዚህ በውሃው ነው የምሰራውኝ። እዚህ ጋር አብስዬ ጨርሻለሁ። ምስሩ በስሏል ማለት ነው። ያው መጨረሻ ላይ ነው የምቀላቅለው ማለት ነው። ይሄንን በዘይት በደንብ መጥበስ አለብኝ ማለት ነው። ከቅመም ጨው አድርጌ በዘይት በደንብ ከጠበስኩት በኋላ ነው ሩዙን የምጨምረው ማለት ነው። ያጠብኩትን ሩዝ ከዛ በዚህ በውሃው ነው ውሃውን ነው የምጨምረው። ሌላ ውሃ አልጠቀምም ማለት ነው። ምስርን የቀቀልኩበትን ምክንያቱም በደንብ አጥቤዋለሁኝ። በዚህ ነው የምጠቀመው። እስከ መጨረሻው ተከታተሉ ማለት ነው። ያው ባለፈው ስላላሳየኋችሁ እስከ መጨረሻው አሁን እስከ መጨረሻው ለመስራት ነው ማለት ነው። እሺ ጓደኞቼ፣ ሽንኩርቱ እንደዚህ በዘይት መጠበስ አለበት ማለት ነው። ጥቁር እስከሚሆን ድረስ ትንሽ መልኩን እስከሚቀይር ድረስ በዚህ መልኩ አቁላለዋለሁ ማለት ነው። ከዛ ያጠብኩትን ሩዝ እጨምራለሁ ማለት ነው።
አሁን ከለሩን እየቀየረ ነው። በእርግጥ ቅመም ጨምሬበታለሁ። አሁን ከለሩን ይቀይራል በደንብ። በጣም ይጣፍጣል ማለት ነው። ሽንኩርቱ በደንብ ሲቁላላ ከለሩን ሲቀይር እንጂ ሌላ ነገር አይደለም። ያው ጣዕም እንዲኖረው ማለት ነው። ከዛ ያጠብኩትን ሽንኩርት እጨምራለሁ ማለት ነው። ያጠብኩትን ሩዝ ጨምራለሁ ማለት ነው። በዚህ መልኩ እንትን ካለ እሺ፣ አሁን ከለሩን ቀይሯል በደንብ ማለት ነው። ጠቁሯል። እዚህ ጋር ግማሽ ብርጭቆ ሩዝ አጥቤ ያዘጋጀሁት አለ። እሱን ነው የምጨምረው አሁን ማለት ነው። አሁን በዚህ መልኩ ሩዙም ራሱ ከለሩን ቀየረ ማለት ነው። አሁን አቁላለዋለሁ። አሁንም ትንሽ ከሩዙ ጋር ምስል ከዛ የምጨምረው ውሃ ግን የሩዙን የምስሩን ውሃ ነው የምጨምረው ማለት ነው። እሱን ነው የምጠቀመው ጓደኞቼ። ያው ጨምሬያለሁ። የሩዙን ውሃ ነው መጠቀም፣ የምስሩን ውሃ ነው መጠቀም ያለባችሁ ማለት ነው። እሱን ነው የተጠቀምኩት። አሁን ሲበስል ይሄን እጨምራለሁ ማለት ነው። በጣም ቀላል ነው፣ የሚከብድ ነገር አይደለም ማለት ነው ጓደኞቼ። ሁላችሁም ትሞክሩት ሞክሩት ማለት ነው። አሁን ያው ሩዙ እስከሚበስል ድረስ ጋዙን ቀንሼ ከርነዋለሁ ማለት ነው። ያው አሁን ትንሽ ጋዙን ቀንሼ ሩዙ እንዲበስል ከድኜዋለሁ ማለት ነው። ከዛ መጨረሻ ላይ ሩዙ ሲበስል ይሄንን ጨምረን ነው አንድ ላይ እንትን የምንለው የበሰለውን ሩዝ ምስር ማለት ነው። በጣም ቀላል ነው። እሺ ጓደኞቼ፣ በዚህ መልክ ከለሩን ቀይሯል ማለት ነው። ከለሩ ሲያምር ሩዙ ያ እንትን ስለሆነ ነው እንጂ ፀሐይ ማነው መብራቱ ነው እንጂ ከለሩን ቀይሯል ማለት ነው። አሁን ያው ውሃው እየመጠጠ ነው ሩዙ ውሃ ሲመጥ ምስሩን እጨምራለሁ ማለት ነው። እና በጣም ከሚያምር color ሆኗል። አሁን ትንሽ ከርነውና ከዛ ምስሩን እጨምራለሁ ማለት ነው። እሺ፣ አሁን መጧል ማለት ነው። አሁን እጨምራለሁኝ ምስሩን እጨምራለሁ፣ ሩዙን ምስሩን ሩዙ ላይ እጨምራለሁ ማለት ነው። እያየሁ እንትን እላለሁ። ደስ የሚል color ሆኗል ማለት ነው ሩዙ። በዚህ መልኩ አቀላቅለዋለሁ። ደስ በሚል color ነው የሆነው። እያየው ማለት ነው። ስሩ እንትን እንዳይል ጨምራለሁ እየቀላቀልኩኝ ማለት ነው። ጓደኞቼ፣ በጣም ቀላል ነው፣ ብዙ የሚከብድ አይደለም። ያው በጾም ሰዓት እንደው አስፈላጊ ስለሆነ ለእኛ ራሱ ማለት ነው አሪፍ ነው፣ ለእነሱ ብቻ ሳይሆን ከሰላጣ ጋር በጣም ደስ የሚል ነው ማለት ነው። ከሰላጣ ጋር ከፈቱሽ ጋር ምናምን የሚበላው በብዛት፣ እነሱ ደግሞ ከ لبن ጋር ነው የሚበሉት አረቦች፣ እና በጣም ደስ የሚል color ነው ማለት ነው። ተመልከቱ ጓደኞቼ፣ ያው ለጾም ሁላችሁም ሰርታችሁ ተጠቀሙት ማለት ነው። በጣም ቀላል ነው። ከወደዳችሁት share፣ like፣ subscribe አድርገ ቤተሰብ አድርጎኝ አበረታቱኝ። ይህን በዚህ መልኩ ጨርሻለሁ ማለት ነው። እንግዲህ አሳየን ያላችሁ ልጆች ይህን ነውት ማለት ነው። ስላላያችሁ ስለጠየቃችሁኝም አመሰግናለሁ። ከመጀመሪያው እስከ መጨረሻው ሰርቼዋለሁ እዚህ ላይ ማለት ነው። እሺ ጓደኞቼ፣ ይሄን በዚህ መልኩ ጨርሼዋለሁ። ቃላይ ገልብጬ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሀገራችንን ሰላም ያርግልን፣ እኛንም በሰላም በጤና ለሀገራችን ያብቃን። አሜን። አበረታቱኝ ማለት ነው እና በጣም ቀላል ነው ጓደኞቼ፣ ሁላችሁም ስሩ ለጾም በጣም ቀላልም ነው። እንደገና ደግሞ በላሽን ብዙ ቀን ይቆያል ማለት ነው ፍሪጅ ውስጥ ራሱ፣ ምክንያቱም ምንም እንትን ስላለው የእንትን ነገር የሚበላሽ ነገር እና ይቀመጣል ማለት ነው። ለብዙ ጊዜ መጠቀም ትችላላችሁ። ሰርታችሁ ተጠቀሙት ማለት ነው። በያላችሁበት የእግዚአብሔር ሰላም ትርፍ ይበልላችሁ። ቤተሰቦቼ ሰላም ሆኑልኝ።